ለባህር በር ያደረገችው ተጋድሎ በ500 ዓመታት የሚሰላ ነው። ቀይ ባህርን ተሻግራ የመን ደርሳ የገዛችው ኢትዮጵያ እንዲህ ወደብ ብርቅ የባህር በርም የህልም እንጀራ ሲሆንባት ማየት ለማንም ኢትዮጵያዊ ህመም አለው። ጉልበትና ብልሃት የታጣበት የኢትዮጵያውያን በር ፍለጋ፣ ሽኩቻና ንጥቂያ፣ ጉጉትና ህልም የበረከተበት የቀይ ባህር ቀጠና፣ የስዊዝ ቦይ መፈጠር ያሳደገው ውጥረት እስከ ሶማሊያ ጩኸትና ሶማሌላንድ ጉጉት ድረስ ብዙ የሚነካካው የኢትዮጵያ የወደብ ፍላጎት በዕለቱ የመልህቅ መሰናዷችን የምንመለከተው ሲሆን፣ ቅንብሩን ለማሰናዳት Red Sea Global እና My Views on News እንዲሁም The Horn Tribune በምንጭነት ተጠቅመናል። የጊዜ አቆጣጠሮቹም የፈረንጆቹ ናቸው። ሰላም ሰይፉ ነኝ። እንግሊዝ ጠንስሳው ሶማሊያ የጠመቀችው የኢትዮጵያን ግዛት የመናጠቅ ነገር ሁኔታውን ቢያባብሰውም፣ የኤርትራ ቅጥ ባጣ መልኩ መገንጠል ቢቦጫጭቀውም፣ የኢትዮጵያ የባህር በር ፍላጎት ለይቶለት የተወሳሰበው ግን ከዚህ ሁሉ ቀድሞ ኦቶማን ቱርክ ቀይ ባህር ላይ ቀይ ምንጣፋቸውን የዘረጉለት ነው። ይህ የቱርኮች በዚያ መስፈር የሌሎች ምዕራባውያንንም ዓይንና ቀልብ ሳበ። ከዚህ ቀደም በቀረበ የመልህቅ መሰናዶ የተበታተነው ዘመነ መሳፍንት እንኳ አንድ ላላደረጓት ኢትዮጵያ አንድ ወደብ ለማግኘት ብዙ መልፋታቸውን ላስታወሰ፣ ወደብ የኢትዮጵያውያን ሸቀጥ ብቻ ሳይሆን ፖለቲካዊ መረጋጋትና ሕዝባዊ ደህንነት ጭምር የሚረጋገጥበት አረዳድ ያኔ ላይ እንደነበር አመላካች ነው። ለነገሩ የባህር መተላለፊያ አስፈላጊነት ለኢትዮጵያ ብቻ ሳይሆን ፖርቹጋሎችን አሳሽ፣ ስፓኞችንም የአሜሪካ አግኚ አድርጓቸዋል። ምክንያቱም እነዚህ ለዚህ የበቁት በዚሁ ሰላማዊና የሚቆጣጠሩት የባህር መንገድን ሲያፈላልጉ ነው። ምክንያቱም በ13ኛው መቶ ክፍለ ዘመን መንሰራፋት የጀመሩት ኦቶማን ቱርኮች አድገውና ተመንድገው ጡንቻቸውንም አደድረው የቀይ ባህርና የፋርስ ባህረ ሰላጤን መተላለፊያዎች ሁሉ በጉልበታቸው በክንዳቸው ስር በማድረጋቸው የተነሳ ነው። ስለዚህም ፖርቹጋሎቹና ስፓኞቹ አሰሳ የጀመሩት ከቱርኮች ነፃ የሆነ ከነርሱም እይታ የራቀ መተላለፊያን በባህር ላይ ለማግኘትና ከአገራቸው ወደ ተቀረው ዓለም ከተቀረው ዓለምም ወደ አገራቸው ሸቀጥን በነፃነትና በገፍ ለማንቀሳቀስ በመሻት ነበር። እናም ቀይ ባህርን ለመቆጣጠር ፈረንጆቹ የኢትዮጵያን ክርስቲያኖች፣ ኦቶማኖቹ ደግሞ የኢትዮጵያን ሱልጣኖች ተሻረኩና የውክልና ጦርነታቸውን አጦፉት። ስለዚህም ቱርክ ደገፍና ምዕራባውያን ደገፍ የሆኑ ሁለት ኢትዮጵያውያን መካከላቸው ላይ 200 ዓመታትን እንደዘለቀ የሚታመንበትን ጦርነት እርስ በርስ አደረጉ። የውጭ ኃይል ያሳተፈው ይህ ጦርነት ለኢትዮጵያ ያተረፈላት ወደብ ሳይሆን ግን ከፍ ያለ ጉዳትና በደረሰው ጉዳት የተነሳ በጥርጣሬ የተሞሉ የኢትዮጵያ ነገስታት ፈረንጅ ጠል አውሮፓዊን ጠርጣሪ ሆነው በፖሊሲያቸው ዝግ እንዲሆኑ የሚገፋፋ ውጤትን ነበር። ከዚህም ባለፈ ነገስታቱ የባህር በሩን ለማግኘት ለውጊያ ከማዕከላዊ መንግስታቸው ርቀው ሄደው ለመዋጋት መንበረ መንግስታቸውን የማጣት ስጋት መኖሩ ራሱ ተገቢውን ትግል በሚፈልጉት ልክ እንዳያደርጉ እንደገታቸውም ይታመናል። ያም ሆኖ ግን ሁሉም በሚባል ደረጃ እስከ የኢህአዴግ የኢትዮጵያ የመንግስትነትን ስልጣን መያዝ ድረስ ተጋድሎ የተቋረጠ አልነበረም። ነገብ ቦታ ሆኖ መገኘቱ ደግሞ ለኢትዮጵያ ራሱን የቻለ ፈተና ሆኖባታል። የዚህ ፈተና ጅማሮ ደግሞ የስዊዝ ቦይ ተፈጥሮ ቀይ ባህርና ሜዲትራኒያን መሳሳም በመቻላቸው ጭምር የመጣ ነው። ለዚህ ነው ወደብ ለኢትዮጵያ የምትታይ እንጂ የማትበላ ወፍ የሆነችባት የመሰለው። እናም ከኢህአዴግ ስልጣን መያዝ በኋላ ከባድ ስህተት ተሰራ። እውቀት አልባው ወደብ ሸቀጥ ነው፣ በልጽገን እንገዛዋለን አይነት ንግግር ባዶ እንቶ ፈንቶ ሆኖ ቀርቶ የኢትዮጵያ ዓመታዊ ገቢን 20% የሚደርሰውን ምጣኔ ይኸው ወደብ ቀርጥፎ እየበላ ዘልቋል። ዘመንና ስልጣኔ መማርና ማወቅ ለየቅል የሆኑበት የዘመነ መሳፍንትና ከዚያ በፊትና በኋላ ነገስታት ሁሉ ደማቸውን ያፈሰሱለት፣ የውጭ ሀገራት መሪዎችን አግዙን ብለው የተማጽኖ ደብዳቤን የጻፉበት፣ መንግስታችን እንዲረጋ ወደብ የግድ ነው ብለው የተሟገቱበት የጂኦፖለቲካ ጉዳይ የፖለቲካ ልዕልና በዚያ ዘመን ሸቀጥ ነው ተባለና ብዙ መጣጣል ደረሰበት። የሚጠጣው ግመል ነው ተብሎ ችላ ተባለ። ይህ ያስከተለው ልዩነት አስተዛዛቢም አስገራሚም ቢሆንም ለአሁኗ ኢትዮጵያ አንገብጋቢ የባህር በር ፍላጎት ግን ጠብ ያደረገው ነገር የለም። ኢትዮጵያንም በዮችን ከመመልከት ከፍ አላደረጋትም። ይህንን ለማስቀረትም የኢትዮጵያ መንግስት በዚህ እያለቀ ባለው ዓመት አጋማሽ ላይ በገና ሰሞን አካባቢ ከሶማሌላንድ ጋር ለመስማማት የጀመረው እንቅስቃሴ ያጨሰው አቧራም ቀላል ተብሎ የሚናቅ አይደለም። ሶማሊያና ሶማሌላንድ አብረው የኖሩበት ጊዜ የተለያዩበትን የሚያክል ነው። የኖሩት ለ30 ዓመታት ሲሆን ከተለያዩ ደግሞ ሌላ 30 ዓመታት ሞልቷል። የሶማሊያ ሰዎች ግን ሶማሌላንድ እንደ አገር በቆመችበት ቦታ ሁሉ ያዙኝ ልቀቁኝ ማለታቸው ተለምዷዊ ሆኖ ቀጥሏል። ጭራሽ በሰሞነኛ የስርዓት አልባዎቹ የሶማሊያ ሹምና የቀድሞ ባለስልጣን ንግግርም አልሸባብን ማስፈራሪያ አድርገው የኢትዮጵያ ጦር በዳዴ አስኪዶ ያደቀቀውን ጽንፈኛ ተጠቅመን ኢትዮጵያን ማሳረፍ አለብን ሲሉ ተሰምተዋል። ይህ ንግግር ብቻውን በሚገባው ተራግቦ ለዓለም አቀፍ የብዙሃን መገናኛ ተዳርሶ ከሽብርተኝነት ጋር ሊደረግ የታሰበው ያልተቀደሰ ጋብቻ መወገዝ ቢገባውም ዛሬም ኢትዮጵያ ያኔ ወደቦችና መተላለፊያዎቹን ሁሉ ስትቀማ እርስ በርሷ ስትሻኮት እንደነበረበት ጊዜ ሁሉ አሁንም በተመሳሳይ ስቃይ ላይ ናትና የሰውየውን ነውራም ንግግር ማጣት የምትታወቀው ኢትዮጵያ ዛሬም የጋራ ጉዳይ ተደርጎ ተወስዶ የጋራ መፍትሄን አፈላልጎ የተጀመረው መንገድ ያለበትን ሕጸጽ ለማጥራት የጋራ ማምለጫን መሻት ቢጠይቅም ጋራ ጋራ የሚያካክሉ ችግሮች በዚህና በዚያ በመኖራቸው ነገሮች ወደፊት እየወደቁ አይደለም። ይህ በበርበራና ዘይላ መካከል የሚገኘው ሎጊያ የተባለ አካባቢ ላይ ኢትዮጵያ ታገኘዋለች የተባለው የባህር ነገር እልባት ለማግኘት የተቀመጠለት የጊዜ ገደብ ሄዶ ሄዶ ዛሬ ላይ ቢደርስም ይህ ነው የሚባል እመርታ ሳይታይበት ሶማሊያ እንደፎከረችበትና እንደሸለለችበት፣ ሶማሌላንድ ፈራ ተባ እያለችበት ጥቂት የመረጃ ጠብታዎችን አልፋ አልፋ እያሰማች ኢትዮጵያ ዝም አይነቅዝምን እየተረተች የሐምሌ ጨለማን ጀምረናል። በገዛ እጅ እንካችሁ ተብሎ የተሰጠውን ወደብ በማነፍነፍና በእንፉቅቅ ሄዶ ማግኘት አስፈላጊነቱ ለአፍታም የሚካድ አይደለም። በ60 ኪሎ ሜትሮች ርቀት ላይ አሻግረን የምናየውን የባህር በር ልንገባበትም ልንወጣበትም እንደሚገባን በሳይንሳዊ መንገድ አስቦበት መንቀሳቀስም በደንብ ያስፈልጋል። ዓለም አሸናፊ ትወዳለች። ሀያላኑ ከኃይለኛ ጋር ይቆማሉ። ዋናው የተገቢነትን ነገር በአዋቂዎች አንደበት ማስረዳትና አሸናፊና ኃይለኛ ሆኖ በዚህ ጉዳይ እንዴት መገኘት ይቻላል የሚለውን ጥያቄ በሚገባ መመለስ ላይ ነው። በቀጣይ ሳምንት ሌላ አንገብጋቢና ወቅታዊ ጉዳይ በዚህ ርዕስ ላይ እስካልተሰማ ድረስ የምንቀጣጠርበት ርዕስ ዘይላ የማን ነበር የሚለው ይሆናል።